Entrepreneurship ነው ገና ነው።
ገና ነን እኛ።
ነዋሪነትህ የት እንደሆነ፣ የትምህርት ዝግጅትህ?
ስሜ ጌታቸው ማተብ ይባላለሁ። አለምበር 01 ቀበሌ ነዋሪ ነኝ እና የትምህርት ደረጃ BA Applied English ነው። ወሎ ዩኒቨርሲቲ ነው የተመረቅኩት።
አሁን እዚህ በመኖሪያ ቤት አካባቢ በእንስሳት እርባታ ላይ ስራ ነው የተሰማራው። ወደዚህ ስራ እንዴት ልትገባ ቻልክ? እስኪ ከመንግስትም ከራስ ጥረት ያደረከው እንቅስቃሴና ወደ ስራው ልትገባበት የቻልክ ዋና ምክንያት ምንድን ነው?
ወደዚህ ስራ ልገባበት የቻልኩት የተመረኩት በ2003 ዓመተ ምህረት ነው እና ለ3 አመት ያህል ቅጥር ሳፈላልግ ውዬ እና ስራ ስላላገኘው የግድ ከመንግስት መጠበቅ የለብኝም እና ራሴን ችዬ በራሴ ፈጠራ መስራት አለብኝ ብዬ ወደዚህ ስራ የገባሁበት በዚህ ምክንያት ነው።
ወደ ስራ ስትገባ መነሻ ምንድን ነው? ወደ ስራው ሙያ ድጋፍ የተደረገልህ ነገር አለ ወይ? ስልጠና የተሰጠ ነገር አለ? እስኪ ዘርዘር አድርገህ ብትነግረን።
ወደዚህ ስራ ለመግባት ያቀድኩበት ዝም ብሎ ከመቀመጥ ብዙ ስራዎች አሉ፣ ከመንግስት መጠበቅ የለብንም። ስለዚህ እኛ ራሳችን ፈጥረን መስራት አለብን ብለን ከጓደኛዬ ጋር ተመካከርነ። አላ ጓደኛዬ በዚህ ነገር ሳማክረው ፈቃደኛ ሆነ። ፈቃደኛ ሲሆንልኝ በቃ ወደ ስራው መግባት አለብን ብለን ወደ ስራው ልንጀምር ቻልን።
ምን ያህል ነው መነሻ ካፒታላችሁ ወደ ስራ ስትገቡ?
መነሻ ካፒታላችን 5 5 ሺህ ብር ነው ያወጣነ፣ 10,000 ብር ማለት ነው መነሻ ካፒታላችን።
ምን ያህል ዶሮዎች ናቸው አሁን የምናያቸው? በርከት ያሉ ዶሮዎች ናቸው። ምን ያህል ናቸው ዶሮዎቹ ብዛት? ከየት ነው ያመጣችኋቸው? ማን ነው እዚህ ድረስ ያመጣላችሁ?
ዶሮዎች ብዛታቸው 500 ናቸው። ይሄ እንደ መነሻ ነው እንጂ እኛ እንደ እቅድ ያየነው ወደፊት አስፋፍተን ለብዙ ሰዎች የስራ እድል ለመፍጠርም ራሱ አስበናል። እና እነዚህ የመጡ ዝርያዎች፣ እነዚህ የዶሮ ዝርያዎች ሉዋማን ዝርያ ነው የሚባሉ እና የመጡት አንዳሳ ነው። ከአንዳሳ ነው የመጡት። ግብርናዎች ነው ያመጡልን። የግብርና ባለሙያዎች ጋር ተመካክረን እነሱ እርዳታ ነው ወደዚህ ሊመጡ የቻሉት።
ምን ያህል ቀን ነው አሁን የሆናቸው? በምን ያህል ቀን ያመጣችኋቸው? አሁን ምን ያህል ቀን ነው ወደ ስራ ከገባችሁ?
እነዚህ ጫጩቶች የመጡት ገና ተፈልፍለው በአንደኛ ቀናቸው ነው የመጡት እና ዛሬ 42ኛ ቀን ሆኗቸዋል እና እንደዚህ ነው።
አሁን አጠቃላይ እንቅስቃሴው እስኪ መንግስት ያደረገልህ፣ ይሄን ወደ ስራ እንድትገባ መንግስት ያደረገልህ ትብብር እርዳታ አለ?
አዎ አለ። መንግስት ከጎናችን ነው። ምክንያቱም ዝርያውን ራሱ ከአንዳሳ ከማምጣት አንዳሳ ጀምሮ ነው ያመጣልና የትራንስፖርት እነሱ ችለው ነው ሁሉን እንቅስቃሴ፣ አሰራሩ set-top box የሚባል አለ። ያንን ከመስራት በኩል እነሱ አግዘውን ነው በማሳየት በኩል ማለት ነው። እና አጎናችን ናቸው። ሲታመሙ መድኃኒት በማቅረብ አንዳንድ ድጋፍ በማድረግ ከጎናችን።